ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ የአማራ ዲሞክራሲያዊ ኃይል ንቅናቄ አዲሃን የወልዲያ ቅርንጫፍ አመራር የሆኑትን አላዛር መኮንን በቀጥታ የስልክ መስመራችን አግኝተናል። በወቅታዊ ጉዳይ አብረን ቆይታ የምናደርግ ይሆናል። የተለያዩ ሀሳብ አስተያየቶችን ይሰጡናል። እንድትከታተሉን በአክብሮት እንጋብዛለን። አባይ ዘውዱ አብራችሁ ቆያለሁ። ጤና ይስጥልን አላዛር መኮንን፣ እንደምን አሉ?
እግዚአብሔር ይመስገን፣ ሰላም ናችሁ?
ደህና ነን። እንግዲህ በአማራ ሚዲያ ማዕከል አድማጭ ተመልካቾቻችን ስም ለውይይት ፈቃደኛ ስለሆኑ በጣም እናመሰግናለን።
እኔም አመሰግናለሁ። ሀሳብ እንደ አንድ ፖለቲከኛ አመራር ሀሳብ እንድሰጥ እድሉን ስለተጋበዝኩ በጣም አመሰግናለሁ። ያው አማራ ላይ፣ በኢትዮጵያ ዜጎች ላይ በየጊዜው እየሆነ ላለው እና ህይወታቸው ለጠፋ ዜጎች ነፍሳቸውን ይማር፣ ያለን የኢትዮጵያ ሕዝብ ሰላምታ ይድረስ የሚል መልእክት ጀምራለሁ።
መልካም። እስኪ ወቅታዊ ጉዳዮችን በማንሳት ያው እየሆነ ያለውን ነገር በተለይ ከቅርብ ጊዜ ወዲህ ከሳምንታት ጀምሮ እየሆነ ያለውን ነገር እንዴት ነው እንደ አንድ ፖለቲከኛም እንደ አንድ ዜጋም እንደ አንድ አማራም ምንድን ነው እየተሰማ ህይወት ያለው? እስኪ ሁኔታዎችን እያነሱ እንነጋገር።
አመሰግናለሁ። አማራ ላይ ብዙ ጊዜ እየደረሰ ያለው ጥቃት በ2 ዓመት አሁን ብዙ ጊዜ ሲጎዳና ሲጠቃ የምታየው አማራ ነው። ሌላው ሲከላከል ወይም መንግስት አንዳንዴ ጸጥታ ለማስከበር በሚያደርገው ግብግብ ያለፈ ህይወቱ ያለፈ ካልሆነ በቀር ጥቃቶቹ ብዙ ጊዜ የሚነሱት አማራው ላይ ነው። 27 ዓመት እንድንታፈል ሲያደርግ የነበረው ያን መንግስት የሚወቅስም አይነት ነገር፣ ያን እርምጃ ሲወስድ የሚያወግዝ አይነት ነገር እየተከሰተ አይደለም የምናየው ነገር አማራ ላይ ነው እልቂቱ። እንደው ይቅርታ እንጂ የአማራ እልቂት የእስራኤሎች በግብፅ ፈርዖን ሲያደርግ የነበረው እና በናዚ ጀርመን ከዛም የባሰ ፈርዖን ሲያደርግ የነበረው ወንድ በመጽሐፍ እንደምናየው ወንዶች እንዳይወለዱና የኔን መንበረ ስልጣኔን እንትን ይለኛል፣ ይቀማኛል የሚል አይነት ስጋት ስለነበረው ወንዶች ከተወለዱ በኋላ ነው ጥቃት እየፈጸመባቸው የነበረ እና እንዲገደሉ እያደረገ የነበረው። አሁን ግን በኦሮሚያ ክልል የምናየው የ9 ወር ነፍሰ ጡር፣ I will shock፣ በጣም በሚያሳዝን ሁኔታ የ9 ወር ነፍሰ ጡር በገጀራ ስትገደል አንዲት ድሃ ሀገር ውስጥ ጠዋት በልታ ማታ ማትጠግብ ሀገር ያለ ማህበረሰብ ውስጥ እንዲህ አይነት ግፍ እየተፈጸመ አንዳንዴም የዘር ማጥፋት ነው የማይሉ ግለሰቦች አሉ። በመሰረቱ ይህንን አይነት ግፍ የምትሰራ ሀገር እያስተዳደርኩ ነው የሚል አቋም ሞራልም ያለው መንግስት እንደው ነኝ ብሎ መቅረቡ በጣም ያሳዝናል። በመሰረቱ አንድ እሱ ነው። ሁለተኛ መንግስት የባላደራ መንግስት ነው የሰጠን። ኦሮ አማራ የሚል ጥምረት ነበረ። የኦሮሞ ደም የኛ ደም ነው ተብሎ መሰረቱ በጣም በሀገሪቱ ንቅናቄ የፈጸመ ውጤት የሚያመጣ ሊደነቅም የሚገባው ስርዓት ገርሱ ከዛ የባሰ ስርዓት የሰው ልጅ ጸጥታ ማስከበር ነው በሚል አሁን እኮ ፖሊስ እያደረገ ያለው በፊት ኢላማ ወይም ቾክ እንትን ብለህ ወይም ብር ነገር አንጠልጥለህ ነው ስንሰማ የነበረው። አሁን ፖሊስ ለኢላማ ይሄ training የሚባለው እንትን ላይ ህዝብ ላይ ሲተኩስ እና ሲገድል ነው የሚታየው እና በጣም ያሳዝናል። በመሰረቱ አንዲት ሀገር መንግስት ያላት ሀገር እንደዚህ ማድረጉ ያሳዝናል። ሁለተኛ ኦሮ አማራ የሚል ጥምረት እንዳይቀጥል ተፈለገ። ለምን እንደተፈለገ አይዶ ነው። ስለ ኦሮ አማራ ጥምረት ጠቅላይ ሚኒስትሩም ሲያነሱ አይታዩም። አንድም ቀን ጠቅላይ ሚኒስትሩ አይደለም የአማራ ብልጽግና ተወካዮችም ስለዛ relation ሲያነሱ አይታዩም። ለምን እንዳስፈለገ አይዶ ነው። ያ ጥምረት ቀጥሎ ቢሆን የሁሉ ጥፋት ላይኖር ይችላል። በመሰረቱ ጥምረቱ አለመቀጠሉ ያን ያክል ችግር አለው ብዬ አልገምትም። መንግስት ከሱ ጋር ያሰማራቸውን መሬት ዘረፋ የሚያካሂዱ አመራሮችን መድቦ እየሰራ ጥፋቱን ወደ ሌላ ወገን የማድረግ፣ ብዙ ጊዜ ከኦነግ ሸኔ ሸኔ እንኳን አትበሉም ተብሏል። የኦሮሚያ ነጻነት ሰራዊት ጋር ያያዩታል። የኦሮሚያ ነጻነት ሰራዊት ጫካ ላይ ያለ ሰራዊት ነው እና መከላከያ በዚህ መጣበት ሲባል በዚህ እየሸሸ ያለ፣ ከመከላከያ ጋር እየታገለ ያለ ጫካ ያለ ድርጅት ነው። አሁን ጥቃቶች እየተፈጸሙ ያሉት ከተማ ላይ ነው። ስለዚህ ሸኔ እንዳልሆነ ማሳያ አለው። ይሄ ማን ነው ምናምን የሚባለውን ወደኋላ የምናየው ሆኖ ማለት ነው። ስለዚህ አንዱ የማላቀቅ ህወሓትም እንዳልሆነ የህወሓት አመራር አለ፣ የህወሓት ልዩ ኃይል አለ እዛው ወይም የተገኘ ግልጽ ማድረግ ይገባ ነበረ። ህወሓት በበጀት ምናምን ልታግዝ ትችላለች። የተባረረም ድርጅትም ስለሆነ አንዳንድ የምታደንቀው ነገር አለ። ከህወሓት አንድም የትግራይ ህዝብ ሲሞት አታይም። ሞት የለበትም በመሰረቱ። ግን የመቶ ምናምን ዘመን አሁን ጸሐፊዎቹም የሉ፣ የነበሩትም ነገስታት የሉም። ግን ታሪኩ ሲነሳ የምታየው ያን ነው። እናንሳ ከተባለ የዛሬ 3 ዓመት 4 ዓመት ቢሾፍቱ በኢሬቻ በዓል ላይ በአውሮፕላን የተደበደበ እንትን ነበረ። ኦሮ አማራ ጥምረቱም አንዱ ያመጣው ያ ነበረ። ያን ያክል የተደበደበ ህዝብ ሀገር ኢትዮጵያ ዜጎች ውስጥ ባሉ ዜጎች ላይ የተደረገ ግፍ በአውሮፕላን ህዝብ እስከሚደበደብ ድረስ ያ ለውጥ ነው። እንግዲህ ብዙ መስዋዕትነት ተከፍሎ ነው የመጣው። ኦሮ አማራ ጥምረት ያልቀጠለበት ምክንያትም ያልገባኝ ብዙ ነገሮች አድርገን ያመጣ ነው ጥምረት ነበረ። እንዴት እንዳልቀጠለ ማሳያ ነው። ዞሮ ዞሮ
መልካም፣ እንግዲህ አሁን ይሄ የኦሮማራ ጥምረት ጉዳይ ያው ብዙዎች ይሄን ጥምረት እንግዲህ ለውጥ እንዲመጣ ቀደም ሲልም እርስዎ ገልጸውታል። በአደራ መልክ ማለት እንችላለሁ የሚል ነገር አንስተዋል። በአደራ መልክ ሲባል ጠቅላይ ሚኒስትሩና የተወሰኑ አካላት የለውጡ መሪዎች ነን ብለው የመጡበት ሂደት ነበረ፣ ተከሰተ። ከዚህ አንጻር የዚህ ጥምረት ህወሓትን የመግፋት አንደኛውም ዓላማው ነው። ከዛ ውጭ ደግሞ በአደራ መልክ በሚመስል አግባብ አሳልፎ የሰጠበት ሂደት እንዳለም ገልጸዋል። በአደራ መልክ ማለት መንግስት ኃላፊነቱን ወስዶም ዲሞክራሲያዊ የሆነ ሽግግር ከሌሎች አካላት ጋር፣ ፓርቲዎች ከሚመለከታቸው አካላት ጋር በመነጋገር ትክክለኛ ለውጥ እንዲመጣ በማድረግ ረገድ ኃላፊነቱን ይወጣል በሚል እሳቤ ይመስላል። ያው ያ ሁሉ መስዋዕትነት ከተከፈለ በኋላም ጠቅላይ ሚኒስትሩም ሌሎችም አካላት በዚህ መንገድ ቀጠሉ ማለት ነው። ነገር ግን በዚህ መሀል ላይ እንግዲህ ያንን ኃላፊነት እየተወጡ ናቸው አይደለም የሚለው ሌላ ጥያቄ ሆኖ የሚቀጥልበት አግባብ እንዳለ እየተመለከትን ነው። ስለዚህ አንደኛው ነገር ሲያነሱት የነበረው ኦሮሚያ አካባቢ በሰኔ 22 ቀን ከምሽቱ 2 ሰዓት ተኩል ገዳማም እዚሁ አዲስ አበባ ላይ አርቲስት ሃጫሉ ሁንዴሳ ባልታወቁ አካላት መገደላቸውን ተከትሎ ከዛ በኋላ የተፈጸመው እልቂት፣ የዘር ማጥፋት ወንጀል ጉዳይም በተመለከተ ሰዎች እየተመረጡ በማንነታቸው፣ በእምነታቸው ወይም በሃይማኖታቸው ሲጠቁ እንደነበረ ተመልክተናል። አሁንም ድረስ ገና ማስፈራሪያዎችና ብዙ ያልተረጋጉ ነገሮች አሉ። በሺህ የሚቆጠሩ ወገኖች ተፈናቅለው በእምነት ተቋማት ውስጥ እና በተለያዩ አካባቢዎች ይገኛሉ። ስለዚህ ይህንን የመጀመሪያ አጀንዳዎት ወይም ደግሞ ሀሳብ አስተያየት የሰጡበትም ጉዳይ ይሄ ነው። ከዛ በኋላም ደግሞ በማግስቱ የቀጠለውን አይተናል። መተከል ላይ 14 ንጹሐን ተገለዋል። እንግዲህ መንግስት የያዘው ነገር እንዳለ ሆኖ አንደኛ ህወሓት ስራው ነው፣ በእንደዚህ አይነት እንትኖች ውስጥ ስራ ነው፣ ማንኛውም ሰውም ሊገምተው የሚችለው ነገር ነው። ስራው ነው ሲባል ምንድነው? ከመጀመሪያ ማነሳሱም ጀምሮ እንዲህ አይነት እንቅስቃሴዎች ውስጥ ስለሚኖር ያኮረፈ ስርዓትም ስለሆነ በሚል እንደገና ደግሞ ተገኝተዋልም ባለስልጣኖች በተለያየ ጊዜ እንደሚያነሱት በዚህ ውስጥ ህወሓት እጁ እንዳለበት፣ ኦነግ ሸኔ እጁ እንዳለበት ተገልጿል። ነገር ግን በመንግስት አካላት ደግሞ የህዝቡን ሰላምና ደህንነት በመጠበቅና በማስከበር ረገድ ስራ ባለመስራታቸው መሀል ከተማ ላይ ያ ሁሉ እልቂት ሲፈጸም ዝም ብለው የተመለከቱ አመራሮች በዛው በብልጽግና ውስጥ ያሉ አካላት ማለት ነው እየታሰሩ እየተጠየቁ መሆናቸውን የሚያመላክት ነገር አለ። ሁሉም ናቸው አሉ። ስለዚህ ድንበሩ አልገባንም አይነት ነገር ነው የእርስዎ አረዳድ። ለምሳሌ በኦነግ ሸኔም ወይም ደግሞ ኦሮሚያ ውስጥ ባለው ወታደርም ዝምታ የተመለከተው አካል በተለይ ያለው ልዩነት ብዙ ግልጽ አይደለም ለማለት ነው። መሀል ከተማ ላይ የሉም ለማለት ነው። ኦነግ ሸኔዎች በረሃ ላይ ብቻ ናቸው ያሉት፣ አብረው ከዛ ውስጥም እኮ በመዋቅር ውስጥ አብረው አሉ የሚል ነገርም እየተነሳ ስለሆነ ነው። በዚህ ላይ ቢጨምሩበት።
Okay፣ መጀመሪያ ወደ መጀመሪያው ሀሳብ እና እመለሳለሁ። የባላደራ መንግስት ነው ማለት ትክክል ነው። አደራ የሰጠኸው መንግስት ነው። ምክንያቱም በዚህም በዚያም ትኩስ ኃይል ነበረ፣ በጣም ታለቅ ያለ ኃይል ነበረ። ከመንግስት አመራሮች ጋራ ተቋማትን ሊያወድም ነበረ። Strategically በተመራ መልኩ የኦሮሚያ አክቲቪስቶችን ጭምር፣ አማራ አክቲቪስቶችን ጭምር በምሁራን ውይይት ተደርጎበት እነሱ እንደዚህ ቢቆዩ ይሻላል። ምክንያቱም ያኔ ለጥፋት የተሰማራ ነው፣ አብዛኛው በብሶት የተሰማራ እና በብሶት ግፍ ጭቆና ያመጣው ወጣት ስለነበረ ለውጡን እነሱ ይምሩት እና በኋላ ወደ ዴሞክራት የሚያሻግር አይነት አሰራር ይኖራል በሚል strategic ብስለት የተንጸባረቀበት የባላደራ መንግስት ሲቋቋም አይነት ተብሎ ኃላፊነት ተሰጥቷቸው እንዲመሩት ነው የተደረገ። ኃላፊነታቸውን ተወጥተዋል ወይ? እንግዲህ ህዝብ እያየ ያለውና የሚያየው የሚመሰክረው ጉዳይ ነው። ሲጀመር በዛ በደህንነት መረብ ውስጥ ያሉ ሰዎች ሳይቀር ነው እኮ ኃላፊነት ይሰጣቸው። የባላደራ መንግስት ማለት አሁን አንተ በግለሰብ ደረጃ አደራ የተሰጠኸውን ነገር አንድም ነገር ሳያጎድ ማስረከብ ነው። በመሰረቱ ጠቅላይ ሚኒስትሩ
ያው በመንግስት መዋቅር ደረጃ እንደዚሁ ባላደራ መንግስት ነዎት ተብሎ የተገለጸ ነገር የለም። አጠቃላይ ግን አሁን ከእርሱ አረዳድ እኔ መውሰድ የምችለው ነገር ይሄ ኃይል በለውጡ ላይ ብዙ መስዋዕትነት የከፈለው፣ በየአደባባዩ፣ በየበረሃው፣ በየጫካው የወደቀው፣ በየእስር ቤቱ የማቀቀው አካል ግን በአደራ መልክ ነው የሰጠው የሚል አስተሳሰብና አረዳድ ያለዎት ይመስለኛል።
አዎ ትክክል ነው። ለምን መሰለህ መንግስትና ችግር ውስጥ ታዲያ ምን መሰለህ እንወያይ ስትለው አያወያይህም፣ ሊያስፈራራህ ይሞክራል። የምትሰበሰብበትን መሰብሰቢያ አዳራሽ ይዘጋል። ምን ይላል? በብዙ ነገር ነው ያለው። በመሰረቱ እናንሳ ከተባለ እያንዳንዱ ብናሽ ሞነሙነው ብናሽ ሞነሙነው ሄድንበት እንደገና ሌላ 27 ዓመት መጠበቅ የለብንም። ያለው አምጥተን እንደገና ሲቀለበስ ማየትም ሰው ሁነህ ሰው ቁመና የኑሮህ ትክክል አይደለም። መንግስትማ አይደለም ነው የሚለው፣ ግን እያንዳንዱ መንግስት ማለት ህዝብ ነው። እንግዲህ ወደ definition ኑ ስንወስደው የኛ ተወካይ እንደ አመራር እኛንም ደጋፊዎች አሉኝ። እንደ ፖለቲካ ፓርቲ እምነትም ይዛም እያንዳንዱ ፓርቲ ደጋፊ አለው። እነዛ ናቸው ህዝቦች። ገብቶሃል አይደለ? እነዛ ስናወያይ የነዛን ሀሳብ ነው እንትን ልል የሚችለው። እንደ ግለሰብ መወስደው ነገር ኑሮ ዞሮ ዞሮ ግን አብዛኛው የባላደራ መንግስት ነው የሚለው ህዝብ ነው። ህዝብ እንደዛ እያለ እሱ አልቀበልም ካለ የተወሰነ group እና የተወሰነ አካል ነው አልቀበለውም ያለ ማለት ነው። ስለዚህ ይህንን ብዙ ጊዜ የባላደራ መንግስት ነው። ዞሮ ዞሮ እኛ በምናምንበት የባላደራ መንግስት ደግሞ የተሰጠውን አካል የሰጠኸውን መጀመሪያ ኃላፊነቱ ዜጎችን ደህንነት በዚህ መልኩ አስጠብቅ ብለን የሰጠኸው ዜጎችን ደህንነት ካላስጠበቀ መንግስት አይደለም ነው። የባላደራ መንግስት ተወውና መንግስት የሚለው እንትን ራሱ ይጠፋል። ሁለተኛ የኦሮሚያ ክልል የሚያስተዳድሩት ሊቀመንበሩ ጠቅላይ ሚኒስትሩ ናቸው። Frankly እናውራ ከተባለ እሳቸውን ክልል በሊቀመንበርነት የሚመሩት ክልል የጦር ቀጠና መሆኑ ያሳፍራልም ያሳዝናል። ስለዚህ ያላጠሩት ነገር አለ። ኦነግ ነው የሚለው ኦነግ ከተማ ሊኖረው ይችላል፣ መዋቅር የለውም ማለት አይቻልም። ግን ደግሞ ሌላ የምጋራው ሀሳብ ስላለ ነው። ቄሮ የሚባል አለ። ቄሮ social movement ነው። የኦሮሞ ሚሊዮን የሚቆጠር ወጣት ነው። ከዛ ወጣት መንግስት በአንድ አደረጃጀቱን እንትን ሊለው ሙከራ አደረገ፣ አልቻለም።
ዞሮ ዞሮ የኔ የሚላቸው በበጀት የሚደግፋቸው ቄሮዎች አሉ። እነዛ ቄሮዎች ናቸው ጥፋት የፈጸሙት ነው። ምክንያቱም ብዙ አስተያየት የሚሰጡ ሰዎች እንደምታየው የሆነ ቄሮ ጥፋት እንዳይደረግና ጥፋት ያደረጉትን እየጠቆመ ሲያዝዝ ታየዋለህ። ሁሉም አይደለም። ያ የጥፋት ቡድን የሌለባቸው ቦታዎች ደግሞ ያን ያክል ጥፋት አልደረሰም። ስለዚህ እነ ጓድ እነ ሽመልስ አብዲሳ ያደራጁት መዋቅር አለ። ቄሮ የሚባል ለእነሱ የሚደርስ፣ በዛ መዋቅር ውስጥ እያንዳንዱ እስከ ወረዳ ያለ እስከ ቀበሌ ያለ አመራር የሚመራ ቄሮ አለ። ያ ቄሮ ነው ተጠያቂው ነው። ያን ጥፋት የፈጸመው ያ ቄሮ ነው ነው እያልኩ ያለሁት። ምክንያቱም ጥፋቱ ያ ባይሆን ኖሮ ይህን ያክል አይበዛም ነበረ። ሙሉ ቄሮ ነው እንዳትል ደግሞ የተወሰነ ቄሮ ሲገለግል እንዳይደረግ እንትን ሲሉ ሲሟገቱ ታያቸዋለህ።
ኦሮማራ በሚል እኮ ቀደም ሲል እርሶም ከገለጹት ኦሮማራ በሚል ጥምረት ውስጥ ዋጋ ከከፈሉት መካከል ቄሮ እንደሚገኝበት እርሶም ገልጸዋል እኮ። ስለዚህ ቄሮ ማለት እንዲያውም አብዛኛው ቄሮ ወደ ሰላማዊ ሕይወቱ የተመለሰ ነው፣ ወደ ባደራ ብለው እርሶ በገለጹት አግባብም ይሁን በምን መንግስት የጠቅላይ ሚኒስትር ዶክተር አብይ አህመድ መንግስት እንዲቀጥል በዛ ላይ ያው ለውጥ የሚመስል ነገር መጥቷል በሚል ዝም ያለበት ሂደት እንዳለ ይታወቃል። ነገር ግን በዚህ ውስጥ ሆኖ በቄሮ የሚል ስም ይዘው ደግሞ ከፍተኛ የሆነ ዘግናኝና አሰቃቂ ወንጀል ሲፈጽሙ ተስተውለዋል። እነዚህ ቄሮዎች ግን በራሳቸው ዝም ብለው እንዲህ ብለው ተነስተው የሚያደርጉት አይደለም ነው። አደረጃጀት አለ፣ የቆየ መዋቅርም አለ። ኦነግ ሸኔም ከዛ አስተሳሰቡ የጸዳ ነው ወይ? ትናንትና የአማራን ህዝብ በጠላትነት ከፈረጁት የህወሓት አመራር ጋር ሆኖ አብረው በዛሬ በአሁኑ ሰዓት እየተመለከትን ያለ ነው ምንድን ነው? በአደባባይ ያለው እውነታ እኮ ነው ይሄ። መቀሌ ድረስ በመሄድ ውይይት እያደረጉ በተለያዩ ጊዜ ሚዲያቸውን ተጠቅሞ በህዝብ ላይ እልቂት እያወጁ እርስ በርስ እንድንጠፋፋ የሚያደርግ ስራ እየሰሩ አይደለም ወይ? በዚህ ድርጊት ላይ ዝም ብለው በዛው በመንግስት መዋቅር ውስጥ ያለው ይደገፋሉ፣ ይታገዛሉ የሚል ነገር ማንሳቱ አግባብነት ሊኖረው ይችል ይሆናል። ነገር ግን ደግሞ እነዚህ ሁለት ኃይሎችን በመንግስት ደረጃም የሚነሳው ህዝብም እያነሳቸው ያሉ ነገሮችን እንዴት ነው እርሶ የሚመለከቷቸው? ነፃ ማድረግ ይቻላል? እንዲያው ከዚህ ወንጀል ውስጥ እነዚህን አካላት እንዴት ነው እርሶ የሚገመግሙት?
ትክክል ነው። የሉም ማለት አይደለም፣ አሉ። በመሰረቱ የሉም ማለት አይደለም። ከህወሓት ጋር ጭራሽ እሳትና ጭድ የሆነ ድርጅት ነው። ሁለቱ ድርጅት እናንሳ ከተባለ ለብዙ ዘመናት በጣም የማይገናኝ አይነት ነገር ግን አሁን ለጥፋት ሲሆን አንድ የሆነ በበጀት የሚደገፍ እየዘረፈ ያለ ድርጅት ነው፣ ሰራዊት ነው። ድርጅትም ደግሞ በፖለቲካ ፓርቲ ተመዝግቦ እንትን እያለ ያለ ድርጅት ነው። አንድ ላይ አይደለንም የሚል አቋምም አላቸው በብዙ ጊዜ ከኦነግ ፓርቲ ጋራ። ዞሮ ዞሮ እሱ አይደለም እያልኩ አይደለም። በአብዛኛው ግን ከመንግስት መዋቅር ያሉ ባለስልጣናት አለው የሚሉ የተደራጀ ቡድን አለ ነው። ሁሉንም ማጥራት ያስፈልጋል። ምክንያቱም አንድ አመራር እኮ ነፍጠኛን የተተረጎመውን እንትን በለውና ሰባብረን ጣል ነው የሚል የክልል አመራር ያለበት ነው። ይሄ በአደባባይ ሀቅ ስለሆነ አንዳንዴ ስንናገርም እዛ ያለው ለማህበረሰብ ብጥብጥ የሚገፉ አይነት አማርኛዎች አይደለም መጠቀም ያለብን። ነፍጠኛን ሰባብረን በጣልንበት አሁን ገነናን የሚል ይህንን እንትን ሲያስተጋቡ ጠቅላይ ሚኒስትሩ ከጎናቸው ነበሩ። No ማለት አልተቻለም። ሁለተኛ እንደ ህዝብ ደግሞ ያ ድርጅት ነው ከተባለ፣ እንደ ህዝብ ነው ከተባለ ሲያቋቁምም አታየውም። መንግስት directed ያለ ባትለውም ያን ድርጊት ሲፈጸም ሲያቋቁም አታየውም። ባለፈው 86 ህዝቦች አለቁ። ለማቋቋምም ሙከራ አላደረገም። ያንን ድርጊቱን ሲያወግዝ አታየውም። እንዲፈነጭ ያደረገውም ኦነግ መንግስት ነው በመሰረቱ። ያኔ ወደኋላ ያለውን ነገር በብዙ ምክንያት እየረሳ ነው እንጂ በከሚሴ የመጣው ጦር አሳምነው ጽጌ ቀልባሽነት የተደረገው ተኩስ ልውውጥ እንይ ከተባለ ማሳያዎቹ አምቡላንስ የሚመላለስ የጦር መሳሪያ ነበረ፣ መከላከያ ነበረ፣ ጥፋት እየተደረሰ በቃችሁ የሚል አይነት የመከላከያ ሰራዊት ነበረ። ይህንን ስትነግራቸው ትክክል አይደለም፣ ሊያስሩት ይሞክራሉ፣ ሊያስፈራሩት ይሞክራሉ። ይህ ነገር በአንድና ለመጨረሻ ጊዜ ካልቆመ እንዲህ አይነት ነገር ይቀጥላሉ ነው። 18 ንግድ ባንክ እስከሚዘርፍ ድረስ ዝም ያለው መንግስት ምን ሆኖ ነው? አንድ ጽንፈኛ እንደዚህ ነው የሚያደርገን ካልክ ከህዝቦች ጋር ምክንያቱም ከህዝብ በላይ የሚሆን የለም። ጽንፈኛ ቡድን ነው ካልክ ጽንፈኛ ከሆነ ዜጎችን የሚገድል ከሆነ ገዳይ የሆነ እንትን ለምን በሀገር እንዲፈነጭ ትፈቅድለታለህ? ስለዚህ አንድ እሱ ነው። ሁለቱ ፓርቲዎች እየሰሩ ነው ብለህ ደግሞ ራስህን ድክመት እንትን ማለት የለብህም፣ መቋቋም አለበት። እንደገና ወደ አማራ ክልል ስትመጣ የሰላም ዘብ የሆነውን ፋኖ ለማፍረስ ሙከራ ይደረጋል። የፋኖ ሄዶ ጉሙዞችን አጥቅቶ ነው ወይ ኦሮሚያዎችን ክልሎችን አጥቅቶ ነው ወይ? አይደለም። እና አደረጃጀቱ ፖለቲካ እንደዚህ ቀላል የምንለውም አይደለም። የአንድ ክልል ትልቅ የምትለው ክልል በተለያዩ ምክንያት ሲዳከምና ሲፈርስ እኛ ለፖለቲካ እና ለስልጣን ማቆያ እና ለብዙ ምክንያት ይሆናል ተብሎ ስለታሰበ ነው። ዞሮ ዞሮ ኦነግ ሸኔ ቢሆን ወንጀለኛ ነው እያልኩ ያለው። ከኦነግ ሸኔ ቀጥሎ የተወሰነ group ቄሮ የምትለው በመንግስት መዋቅር ውስጥ የሚደገፍ በእነ ሽመልስ አብዲሳ የሚደገፍ ቄሮ አለ። ሽመልስ አብዲሳ ለህግ ይቅረብና ከዛ በኋላ ይታያል። አንድ ሁለተኛ የገለልተኛ አካል ሊቋቋም ስትለው መንግስት አይፈልግም። ሀሳብክንም
ምንድን ነው ማሳያዎት አቶ አላዛር? ምንድን ነው ማሳያዎት? አሁን በነ አቶ ሽመልስ አብዲሳ በክልሉ መንግስት የሚደገፍ ቄሮ አለ የሚል ነገር አንስተዋልና ምንድን ነው ማሳያዎት? ብዙን ጊዜ ከኦነግ ሸኔ ጋርና በዚህ ጫፍ ረገጥ ጽንፈኞች ሚዲያዎችን ተጠቅመው ብዙ የሚዘውሩት አካል እንዳለ ይታወቃል። ያው አቶ ሽመልስ አብዲሳ እዚህ አዲስ አበባ ላይ የተናገሩት ንግግር ጠቅሰዋል። ያ ንግግር በጣም በጣም ነውረኛ ነው ተብሎ ተተችቷል። ብዙዎች አንስተውታል። ይሄ ነፍጠኛ በሰበረን ቦታ ሰብረነዋል የሚለው ንግግር ከባድ ጠባጫሪ የሆነ እጅግ በጣም አሳዛኝም ከአንድ መሪም የማይጠበቅ ንግግር ነው ተብሎ በተለያየ ጊዜም ያው ብዙ ሀሳቦች ተነስተውበት የተወቀሱበት ሂደትም እንዳለ እናስታውሳለን። በእነሱ ነው የሚደገፍ የሚለው ነው። በኦነግ ሸኔና እነዚህ ኦኤምኤንን ጨምሮ ሌሎች ሚዲያዎች እየቀሰቀሱት ውጭ ላይ ሆነው እየዘወሩት ያለውን ቡድን በእነሱ ነው ብሎ ለማለት የሚያስችሎት ነገር ምንድን ነው?
በእነሱ ነው የሚያስብል ነገር ብዙ ማሳያ አለው። እናንተ ከተባለ ለምሳሌ ያ ድርጊት ተፈጸመ፣ ወንጀለኞቹ በቁጥጥር ስር ማድረግ ሲገባ አዲስ አበባ ላይ የተፈጸመ ነገር በኦሮሚያ ክልል እንዲስፋፋ የተደረገበት ምክንያት ግልጽ አይደለም። እዛ ያለው አመራር ነቅቶ መጠበቅ አለበት እንደሚመጣ ከዚህ በፊት ማሳያ ነበረው። ስለዚህ ለምሳሌ ሰኔ 15 እኮ ባህር ዳር ብቻ ነው ቀጠናው በቁጥጥር ስር የዋለው። ስለዚህ የልዩ ኃይል አባላትም አለው involve የሆነ የመንግስት አካላትም ፖሊስም ሁሉም ማለት አይቻልም የተለያየ እንትን አደረጃጀት ያለው ከቄሮ ጋር የሚሰራ ቡድን አለ፣ ባለስልጣናቱ አለ። ምክንያቱም አንድ አዲስ አበባ እንደዛ ሆነ ማለት ሌሎች ከተሞች ላይ በተጠንቀቅ ከቆሙ ያን ያክል ድርጊቱ አይሰፋም ነበረ። በተለያዩ ኦሮሚያ ቦታዎች ላይ ማሳየው ሰፍቶ ያን ያክል እንትን መንጸባረቁ አንዳንዴ ምክንያቱም ፖሊስ እኮ ወይም ልዩ ኃይል አንዳንዴ የሆነ ሽርጥ ጋቢ ለብሶ መሳሪያውን ወደ ታች ወደ መሬት ጸጥታ ኃይል ነው ያለው መተኮስና ማረጋጋት ሲገባው ብዙ ጊዜ ችግር አለ። እሱን ችግር ማጥራት ያስፈልጋል ነው። ኦነግና ስራዬ ብለው ከያዙት መንግስት እንደዛ እንዲያደርጉ ፈቃድ መስጠት የለበትም። ኦነግ ትክክል ነው፣ ዘራፊ ነው። አንዴ 18 ንግድ ባንክ ነው የዘረፈው። ብዙ ጊዜ በአማራ ክልል ላይ ያሉ ዜጎች ላይ ጥፋት ይሰራል። ይህንን መቆጣጠር ይችላል ነው የሀገሪቱ መንግስት በላይ መሆን አይችልም።
ከሀገር አቅም በላይ መሆን አይችልም። ስለዚህ ያንን ለመቆጣጠር ሙከራ እያደረገ አይደለም መንግስት ነው አንድ። ሁለተኛ ኦሮሚያ ክልል ብቻ አይደለም በጉሙዝ እየተንቀሳቀሰ ነው። ህወሓት በበጀት ይደግፋል። ኦነግ ሸኔ አማራ ላይ ጥቃት ይሰራል። አማራ ላይ ብቻ አይደለም በመሰረቱ በየራሱ በዞን የወረዳ አመራሮችም ይገደላሉ ኦሮሚያ ክልል። ስለዚህ አንዳንዴ ወደ ብሔርም ኦነግ ብሔርንም እንትን ብሎ አይደለም መንግስት ላይ ችግር አለበት፣ ያልተፈታ ችግር አለ። ኤርትራ ላይ የነበረ ውይይት ነበረ፣ መንግስት ያላወጣው እንትን አለ፣ ቅሬታ አለ፣ ስምምነት ነበረ፣ እንደሚገባና ስምምነት ነበረ። ያን ስምምነት ማውጣት አልፈለገም መንግስት። ውል በገባው መሰረት እንትን ማለት ነበረበት። አንድ ሁለተኛ ደግሞ ያም አልቻል ካለ እንዲህ አይነት ጽንፈኛ ቡድን መቆጣጠር ነበረበት ነው እያልኩ ያለሁት እንጂ።
ምንድን ነበር ውሉ? የሚያውቁት ነገር አለ? ውል የገባ መሆኑንና ያልተገለጸ የታፈነ ነገር አለ ብለው ይገምታሉ ነው?
አዎ የታፈነ ነገር አለ። አሁን የሆነ ቡድን አለ፣ ወረዳ አመራር አለ፣ የዞን አመራር አለ። እነሱ አመራሮች እንደ መንግስት ያን አይነት ድርጊት አውግዘው ቢሆን ያን ያክል ጥፋት አይደርስም ነበር ነው እያልኩ ያለሁት።
መልካም አቶ አላዛር፣ አጠቃላይ እንግዲህ ያው እርስዎ ያነሱት ነገር በዚህ ባለፉት ወራት ሲፈጸም የነበረውን ግፍና በደል መንግስት እንደ መንግስት ኃላፊነቱን መወጣት ባለመቻሉ ተጠያቂ ነው። በተለይ 97 የሚሆኑ ንጹሃን በጃዋር ፊሽካ ወይም ጥሪ ምክንያት ከተጨፈጨፉበት ጊዜም ጀምሮ እንዲያው የፊተኛውን ሁሉ ይቆይና ከዛን ጊዜ ወደዚህ ያለውን ብንመለከት እንኳ እያለቀ ያለው ወገናችን በጣም በርካታ ነው። በዛን ሰዓት መንግስት እንደ መንግስት ወደ ሰፊነት ነው ምንድነው እያለ በሚገልጸው ነገር ይሁንም በሌላም ምክንያት እርምጃ ባለመውሰዱ እንዲያውም ቀስቃሽ የሆኑ ንግግሮችን በማድረጋቸው እነ አቶ ሽመልስ ቀስቃሽ የሆኑ ንግግሮችን በማድረጋቸው በእርግጥ እሳቸው ብቻ አይደሉም፣ እሳቸውንም ከሷቸው ባለስልጣናትም ሌሎችም በዚህ በኦነግ መዋቅር ላይ ያሉትም በሀገር ውስጥም በውጭም ሆነው በርካታ ያው ማንነት ተኮር ጥቃት እንዲፈጸም በሚያግዝ መንገድ ያው የትናንትናውን የሐሰት ትርክትን ጥላቻውንም በስፋት ሲቀጥሉበት ሲናገሩ የቆዩ መሆናቸው ይታወቃል። ኤሊት ነን የሚሉ አካላት ማለት ነው። እሱ ስለዚህ መንግስት በዚህ በኩል ኃላፊነቱ መወጣት አልቻለም። በሌሎች አካላት በህወሓትና በኦነግ ሸኔ እና በሌሎች እያመካኘ መኖር ሳይሆን ያለበት እንዲያውም በለውጡ ሂደት ላይ ከፍተኛ ሚና የነበራቸው አካላት ዝም እንዲሉ አድርጓል። እንደ አብነት ያነሱት የፋኖን ጉዳይ ነው። ፋኖን ጉዳይ እንዲመታ እንደገና ዝም እንዲል የተደረገበት ሂደትም በሌላ በኩል ደግሞ እንደዚህ አይነት የዘር ማጥፋት የሚባል ወንጀሎችን በተለያዩ አካባቢ እየፈጸሙ ያለ አካላትን ሲያሽሞነሙን ቆይተዋል። ስለዚህ እሱም ተጠያቂ ነው፣ በሌሎች አካላት ብቻ ሳይሆን ይህንን መቆጣጠር ያለበት አደራ የተሰጠው ህዝብ ኃላፊነቱን አልጠበቀም፣ አልተወጣም በሚል መልኩ ነው የገለጹት እንበል።
አዎ እንደዛ ነው። ሁለተኛ የፌዴራል መንግስቱን ብቻ አይደለም የክልል መንግስታትም አንዳንዴ የምትናገራቸው ነገሮች ዋጋ የሚያስከትሉ መሆን የለባቸው። አሁን እያየን ያለ ነው ሽመልስ አብዲሳ መሀል ሀገር ነው። ነገ አንድ የትግራይ ብሔር ተወላጅ የኦሮሚያ ክልል ይሞትና ያየዋል፣ ይወረዋል። እንደ አማራ ክልል አይደለም፣ በመሰረቱ የተደራጀ ቡድን ነው። ዞሮ ዞሮ ግን ምንም አይመጣብኝም ብሎ የመተንፈስና ሚኒስተርነት ያሉ ሰዎች የውክልና ጦርነት ለማድረግም ያሰቡ ናቸው። አንዳንዴ በጣም ተጠናክረህ ከቀጠለና በጣም ጽንፈኛ ነው የምትለው ከሆነ በዛ መልኩ መቆጣጠር አለብህ እንጂ የክልል መንግስታትን እንዲሳደቡ አሻጋሪ አምባጓሮ በሚመስል መልኩ ፕሮፓጋንዳ እንትን እንዲሉ አድርገህ እዛ የሚኖረው ማህበረሰብ በትንሹም ቢሆን በሰላም እንዳይኖር ያደረጉ ናቸው የሚል ሀሳብም አለኝ። ለዚህ ማሳየው ኦሮሚያ ክልል ላይ ችግር እንደማይፈጠር እና በ Republican Guard የሚመራ አመራር የሚያክል ወጥቶ አንጸባረቀ የሚለው ነገር ትንሽ አይገርመኝም። ግን አማራም ስለሆንኩኝ የሚያሳስበኝ ህዝብ አለ። እዚህ ወልቃይትና ራያ አካባቢ ያልተፈታ ችግር አለ፣ ለብዙ ዘመን የቆየ። አሁን ወልቃይትን በግድ እናስመልሳለን የሚል ፍከራ ትክክል አይደለም። ህዝቡን ማወያየት ምንድነው ፍላጎታቸው? ካስፈለገም እኮ በልዩ ዞን መምራት ያስፈልጋል። በፍክክር ምንድነው አህያና ምንድነው አህያና አህያ ቢራገጡ ሜዳው ነው የሚጎዳው አይነት ነገር፣ ሜዳው ደግሞ ህዝቡ ነው። አቶ ተመስገን እያስተላለፉ ያሉት ነገር ትክክል አይደለም። ማወያየት ያስፈልጋል። አንድ ድርጅት እንደ ሽብርተኛ መቁጠር ትክክል አይደለም። ሀገር እየመራ ያለ ተቀባይነት ያለው ዞሮ ዞሮ የክልሉ ህዝቦች በከፊልም ቢሆን ተቀባይነት አለው፣ እየመራ ነው። ይህንን ቡድን በአሸባሪነት ፈርጀህም አትችለውም። አንድ ክልል በአሸባሪነት ፈርጀህ እንደ አልሸባብ አይነት አስተላለፍ ካለው ተፈረጅኩ ብሎ የማትችለው ነገር ነው። አንድ ወይ ተቋቁመህ የምትጠብቅበት ዜጎችን የምትጠብቅበት አግባብ በጣም በተደራጀ መልኩ መፈለግ ነው። ሁለተኛ በድርድር ለዜጎች ስትል ለህዝቡ ስትል በድርድር መፍታት ነው የሚገባው እንጂ ጠቅላይ ሚኒስትሩ አንዳንዴ ኃላፊነቱ የእሳቸው ሆኖ እያለ ጦርነት አንፈልግም ሲሉ ሲያስተጋቡ ታያቸዋለህ። እናሳያቸዋለንም ነገር አለ ብዙ ያን ያክል ገፋ ያለ ባይሆንም ግን የክልል መንግስታት አቶ ተመስገን እንደዛ ማለታቸው even አሁን ሶሮቃ ላይ አሁን እንትን የተፈናቀለ ህዝብ አለ።
ምን አሉ?
አንድ ቀን ድቃቂ ሳንቲም ለዳቦ መግዣ ያሉት ነገር የለም። መንግስት ድጋፍ አላደረገም። ይህ ሁሉ ባለበት መልኩ ያ ጽንፈኛ ቡድን የባሰ ብሎ እንዲያፈናቅላቸው ማድረግ ትክክል አይደለም እና ሁለት ህዝቦችን እና
ምንድን ነው አቶ ተመስገን የተናገሩት? እሳቸው ምን በማለታቸው ነው የሚያፈናቅለው? ህወሓት እድሜ ዘመኑን ሁሉ የሚያደርገውን ድርጊት እየፈጸመም ከመናገር አልፎ ብዙ ነገር እያደረገ ያለው ምን አሉ እሳቸው?
በግድ እናስመልሰዋለን የኛ ነው ምናምን የሚል ነገር አለ። ትክክል ነው። ያ እነሱ የኛ ነው ይላሉ። ያ የሚመለከተው የኮሚሽን የተቋቋመ ኮሚሽን አለ። የሚመለከተው ኮሚሽኑ ነው። ዞሮ ዞሮ የኛ መሆኑ ይታወቃል። ግን መንግስት በምን ነው?
እሳቸው system ይፍታው ሲሉ የሰማሁበት ሂደት አለኝ። እሳቸው ከዋልታ ጋር በነበራቸው ቆይታ system ይፈታዋል፣ system ይፈታዋል በሚል ይሄን ኮሚሽኑን ሌሎችንም በማዋቀር ሂደት እንደተንቀሳቀሱ የገለጹበት ሂደት ነው ያለው። ምናልባት እንግዲህ በመድረክ ላይ በተለያዩ ጊዜ የተናገሩት ንግግር ካለ ወይም ደግሞ እሱን ሊገልጹልኝ ይችላሉ። System ይፍታው ብለን በዛ system በዛ መዋቅር መሰረት በኮሚሽን እና ኮሚቴዎች ሌሎች አደረጃጀቶች ተፈጥረው እንቅስቃሴ እየተደረገ እንደሆነ የገለጹበት ሂደት እንዳለ እኔ አስታውሳለሁ። ይሄ እንዳለ ሆኖ እንግዲህ የአማራ ሕዝብ ለዘመናት ሲደቆስ የቆየ ነው። የዘር ማጥፋት ሲፈጸምበት ቆይቷል። እርሶም እንደሚያውቁት ራያ መስመር ወልቃይት ጠገዴ አካባቢ ላይ የሆነውን ነገር ያውቃሉ። መተከል ላይ ማን ምን እያደረገ እንደሆነ ያውቃሉ። ደራ ላይ ምን እየሆነ እንደሆነም ያውቃሉ። በአጠቃላይ በአማራ ሕዝብ ላይ ሲፈጸም የቆየውን ግፍና በደል ጭቆናም እንዴት አድርገን መግለጽ እንችላለን? ይሄን ስርዓቱ በአዋጅ ደረጃ በማኒፌስቶ ደረጃ ቀርጾ በጠላትነት ፈርጆ የተነሳ ቡድን ነው። የዛ ስርዓትም አብሮ አጋዥ እና አስፈጻሚ የነበሩም አንደኛው ያው አሁን ስሙን ቢቀይርም ያው የድሮ ብአዴን የዚህ አካል የአዛዥና አዛዥነት ሚናው የሚወጣ የነበረው በሀገር አቀፍ ደረጃም የነበረው ህወሓት ነው። ህወሓት ከሚናገረው ንግግር መርዛማ ንግግር አልፎ መሬት ላይ ነው እየሰራ ያለው። መሬት ላይ እየሰራ ያለ ንጹሐንን እያፈናቀለ እየገደለ እያሰቃየ እነዚህ አይነት ኮሚሽኖችን system እንትኖችን በሙሉ አልቀበልም ብሎ ውድቅ እያደረገ ባለበት ሁኔታ ምናልባት እርሶ እንዳሉት አቶ ተመስገን እንግዲህ የማይሆን ከሆነ ብለው ገልጸው ከሆነ እንግዲህ እርሶ ባሉት መሰረት በሰሙት ሁኔታ እንደዛ ብለው መግለጻቸው ምንድነው እንትኑ እንደ ትልቅ እንትን ሊታይ ይችላል።
ገብቶኛል። ትክክል። እንደዛ ማድረጋቸው እነዚህ በጽንፈኛ ያለ እንትን positively አይረዳውም። Still እኮ አሁን ሰሞኑን በተደረገው ቅስቀሳ መሰረት ተዘጋጁ ነው ያሉ እነሱ ይምጡ እንጠብቃቸዋለን የሚል ምላሽ ሲሰጣቸው ግድ እናስመልሳለን የሚል አይነት ነገር አንጸባርቀዋል አቶ ተመስገን። ዞሮ ዞሮ ብለዋል ምናምን የሚለውን ነገር እነክልም እንትን ባይኖረው ዞሮ ዞሮ
ቆዩ እኮ ዛሬ ነው እንደ መዘጋጀት የጀመሩት እነዚህ አካላት። እርሶም ያው በቅርብ ስለሆኑ ያውቃሉ። በራያ መስመርም በወልቃይት ጠገዴ መስመር በተለይ ወደዛ አካባቢ ላይ ምን እያደረጉ እንደቆየ አይታወቅም እንዴ? መንግስትም ያውቃል፣ የተለያዩ ፓርቲዎችም ያውቃሉ። ማህበረሰቡም እየገለጸ ነው ያለው። የተለያየ ስልጠና እየሰጡ ነው፣ ተደራጅተው እንደዚህ እያደረጉ ነው፣ ትጥቅ እያስገቡ ነው፣ እንደዚህ እያደረጉ እያፈናቀሉ ነው የሚለው ነገር እኮ ዛሬ የተጀመረ እንዴ? ቆየ እኮ። እንዲያውም በቅርብ ጊዜ ወታደራዊ ትርኢቱንም ተመልክተዋል አይደል?
ቆይቷል። ትክክል
ያ ሁሉ ወታደራዊ ትርኢት ሁሉ ከምን የመጣ ነው? አቶ ተመስገን በተናገሩት ንግግር ነው እንዴ? የቆየ በአጠቃላይ ካላቸው ዓላማና አነሳስ ጀምሮም ወደ የት አቅጣጫ እያመሩ እንደሆነ የሚታወቅ ነገር አይደለም።
ትክክል ነው፣ የኖረ ነው። አሁን ደግሞ ተጠናክሮ እንዲቀጥል አድርገውታል ነው እንዴ። የተፈናቀለውን ህዝብ የምትመራበት አግባብና መለሱ ሳታደርግ ሲጀመርም እኮ ወይ ባህር ዳር ሆነህ ወይ የሆነ ቦታ ላይ ሆነህ ሰራዊት ግን ይዘህ ምናምን አይደለም፣ ድንበር ላይ ሆነ ነው ዜጎችን ልታስጠብቅ የሚገባው በተጠናከረ መልኩ። አንድ ሁለተኛ በውይይት መፍታት ያስፈልጋል የሚለው ሀሳብ እንዲያዝልኝ ነው። ምክንያቱም አሁን ስንፈናቅል ግፍ የሚደርስበት ህዝብ አለ በደንበር አካባቢ። ትክክል አይደለም። ጉዳዩ የፌዴራል መንግስት ሆኖ እያለ የክልል መንግስታት ጉዳይ አድርጎ የመሳል ችግር አለ ነው እያልኩ ያለሁት። እና መንግስት ዝም ብሎ ሆን ብሎ ትቷቸዋል። እነሱን ድርጊት የሚያክል እንዲቀጥልና እንደፈለጉ እንዲፈነጩ ያደረጋቸው መንግስት ነው። ኃላፊነቱ የሱ ሆኖ እያለ ክልል እንዲፈቱት ማድረግም አግባብነት የለውም ነው። ሌላው ፍክክሩን እንተወውና
የፌዴራል መንግስት ኃላፊነቱን እየተወጣ አይደለም። በተለይ ኮሚሽኑን አዋቀርኩ ካለበት ጊዜ ጀምሮ ምን ያህል ርቀት እየሄደ እንደሆነ በንጹሃን ላይ በህዝብ ላይ ሲፈጸም የነበረውን ግፍና በደል በየጊዜው ሪፖርት እየተደረገ ነው።
እየተወጣ አይደለም።
ድረሱልን እያሉ ነው። ንጹሃን ታግተው ታፍነው ወደየት እየተወሰዱ እንደሆነ በትክክልም እየተገለጸ አይደለም። ከዚህ አንጻር መንግስት ወደዛ ውስጥ ገብቶ ስራ መስራት መቻል አለበት። ስራ እየሰራ ባለመሆኑ እንዲያውም የክልል አይነት የአማራ ክልልና የትግራይ ክልል ጉዳይ ብቻ የማስመሰልና የመግፋት ሁኔታዎች አሉ። ስለዚህ በአማራ ክልል በኩልም ቢሆን ያ የህወሓቱ እንዳለ ሆኖ ጠብ አጫሪ ሊመስል በሚችል አግባብ እንቅስቃሴ እንዳይደረጉ በንግግር ደረጃ ማለት ነው። እንግዲህ በተግባር መሬት ላይ ማን ምን እየሆነ እንደሆነ ስለሚታወቅ የህወሓትን ንግግር ለምደነዋል በሚል እንያዘው ከሆነ ማለት ነው። እንያዘው ከሆነ ምክንያቱም ተለምዷል። ከአማራ ክልልም ይሁን ከሌላ አካል አንድ ቃል ጠብ ባለች ቁጥር ግን እንዲያው የበለጠ እንዲፋፉና እንዲንቀሳቀሱ ያደርጋል የሚለው አስተሳሰብ ምንድን ነው? እርስዎ እንዴት ነው ይሄንን ነገር ከነሱ እንቅስቃሴ ጋር መሬት ላይ እየሰሩት ካለው እንቅስቃሴ አንጻር ዝግ ከሆኑበት ሁኔታ ፖለቲካሊ ሀሳብን በሀሳብ ሞግቼ የአማራን የመብት ጥያቄ የማንነትና የወሰን ጥያቄዎችን እመልሳለሁ የሚል ፈቃደኝነቱ በሌለበት ሁኔታ እንደዚህ አይነት ንግግሮች የማይሆን ከሆነ የመጨረሻ ዕጣ ፈንታችን ይሄ ሊሆን ይችላል ብሎ አንድ አካል ቢናገር ምንድን ነው የሚደንቀው? ምንድን ነው የሚገርመው ነገር?
አይ ትክክል ነው። እኔ እያልኩ ያለሁት ችግሮችን ከወዲሁ ለመፍታት ጥረት ማድረግ እንጂ ከዛ ያለውን ዜጋ ሳንደርስበት የባሰ ጥፋት እየደረሰበት ነው ነው። Understand ካደረግን ዜጎቹ አሁን ሁሉ እየተፈናቀሉ ነው። በፕሮፓጋንዳ አሻጋሪ እንትን በሚል መልኩ ፌዴራል መንግስቱ የኮሚሽን ነገር ሲጀመር አንስተውም አያውቁም። ስለ ወልቃይትም ስለ እንትን ብዙ ጊዜ ስለ ምርጫው ነው የሚነሳ። ህግ ወጥ በሆነ መልኩ ምርጫ ሊያካሂዱ ደፋ ቀና እያሉ ነው። ስለ እንትኑ መነሳት አያውቅም። የወሰንና እንትን የሚመለሰው በፌዴራል መንግስቱ ሆኖ እያለ እኛ በምንናገረውና ፕሮፓጋንዳ እንትን በምንለው ከዛ ያሉት ዜጎች አሁንም ጥቃቱ ቀጥሏል ነው። እና የክልል መንግስታት ማድረግ ያለባቸው ፌዴራል መንግስቱ ጋር ሆነው ጫና በሚመስል መልኩ ፈጥረው ጥያቄዎችን ማስመለስ አለበት፣ ለዜጎች መድረስ አለበት የሚለው ሀሳብ እንዲወሰድልኝ ስለፈለኩ ነው።
መልካም አቶ አላዛር፣ እየተወሰዱ ያሉትን እርምጃዎችንስ?
እንጂ እንዲያውም በተገለጸው አግባብ አልተገለጸም። እንዲያውም ጽንፈኛ ቡድን ነው 27 ዓመት እንዲህ አድርጎናል፣ ይህን ያክል ዓመት እንደዚህ አሰቃይቶናል። ለሀገሪቱ ተንቀሳቅሶ የአማራ ጥፋት አማራ ላይ እንዲሆን የሚያደርግ ድርጅት ነው። ከዛ በላይ መግለጽ ያስፈልጋል። በመሰረቱ
የሽብር ቡድን ነው እያሉ እየገለጹት ነው እኮ። በሽብር ተግባር ላይ ተሰማርቷል። ንጹሐንን ከመጨፍጨፍና ከማስጨፍጨፍ በፋይናንስም ይሁን በምንም መንገድ አሁን ኦሮሚያ ላይ የተፈጸመውን ነገር ያው ሁላችንም እናውቃለን። ለመግለጽና ለማየት ብዙዎች በሚቸግራቸው አግባብ ያ ሁሉ ድርጊት የተፈጸመው በቀጥታ ይሁን በተዘዋዋሪ መንገድ እንደዚህ አይነት አካላት እጃቸው ያለበት ከሆነ በሽብር ተግባር ላይ ተሰማርተዋል። ከፊል ሽብር ተግባር እንደው መንግስት ነን ይላሉ፣ እንደገና በሽብር ተግባር ላይ ንጹሐንን በመግደል በማስገደል ትልቅ የፖለቲካ ትርፍና ፕሮፓጋንዳ ለማትረፍ እየቃረሙ ያሉ፣ እየተንቀሳቀሱ ያሉ፣ ሀገርን በጠላትነት የፈረጁ፣ አንድን ትልቅ ህዝብ የአማራን ህዝብ በጠላትነት የፈረጁ ቡድኖች እነዚህ ጽንፈኛ ናቸው ከማለት አልፎ በሽብር ተግባር ላይ የተሰማሩ አካላት ናቸው ተብሎ አሸባሪዎች ናቸው ተብሎ መገለጹ ትናንትና ሀሳባችሁን ገለጻችሁ ብሎ ለምን በሰላማዊ መንገድ ተወዳደራችሁ ብሎ በስር ላይ 10 ዓመት 15 ዓመት 20 ዓመት እየፈረደ እድሜ ልክ እየፈረደ ሲያማቀቅ የነበረን ቡድን እንደዛ ብሎ መጠራቱ እየፈጸመው ካለው ድርጊትና አኳያ በምንም ታምር ሊነጻጸር የሚችልበት ምንም አይነት አግባብ አይኖርም። በእርግጥ ጥቂቷን እንዲያው ተነክቶ የማያውቅ አይነት ልጅ እንደሆነ ከሆነ ትንሽ የሆነ ነገር ከተባለ ያው ተበሳጭቶ እንደገና ደግሞ በንጹሐን ላይ ጭፍጨፋ ይፈጽማል። ስለዚህ እነዛን መታደግ በሚያስችል አግባብ ነው ስራ መሰራት ያለበት የሚለውን እሱን እንወስዳለን። እሱን የጋራ
አሁን እኛ አማራዎች ብቻ አይደለም ልናወግዘው የሚገባ። በመተከል በኦሮሚያ ክልል እንዲህ አይነት እርምጃ ከወሰደ የኦሮሚያ ሕዝብ ራሱ በሰላም እንዳይኖር እያደረገ ነው። ስለዚህ የህወሓትን አሸባሪነት እኛ ብቻ አይደለም ልንገልጸው የሚገባ። የኢትዮጵያ ሕዝቦች ወደ 9 ሆነዋል። እሱ ተገንጥሎ 10ኛ ነበረ። ወደ 9 ክልል ህዝቦች ሁሉ ሊያወግዙት ይገባል። መንግስት ራሱ አሸባሪው ብሎ ማውገዝ ይገባል ነው እያልኩ ያለሁት። ምክንያቱም ከ1/9 የሚል ሬሽዮ ነው ያለው። ያን ያክል ህዝብ እያናጋ ነው። ኦሮሚያ ክልል ብጥብጥ ፈጠረ ማለት አማራው ብቻ አይደለም የሚጎዳው፣ የሚጎዳ ኃይል አለ። ጉሙዝም እንደዛው ጥፋቱ ይቅለልም ይብዛ የሚጎዳ ነገር ህዝብ አለ። ያ ህዝብ ሊያወግዘው ይገባል። አንድ ሁለተኛ፣ መንግስት እንደ መንግስት ያለአግባብ እየተንቀሳቀሰ አሸባሪ ብሎ ፈርጆ ህጋዊ እርምጃ ሊሰጠው ይገባል ነው እያልኩ ያለሁት እኔ እንጂ እኛ ብቻ አይደለም የምንዋጋው። እኛ ብቻ ህወሓትን ተዋግተን ዋጋ የለውም። ደረራጀ ቡድን ነው፣ ችለውም አይነት ድርጅት አይደለም። ብንችል ኖሮማ ሀገሪቱ እየተንቀሳቀሰ እንትን ከት ማድረግ ይገባ ነበር። ስለዚህ ሊያውግዙት የሚገባ መንግስት ስራዬ ብሎ መስራት አለበት። አንድ ሁለተኛ፣ የሀገሪቱ ዜጎች አጠቃላይ ሊያወግዙት ይገባል። ትግራይ ክልል በጣም የሚጎዱ ዜጎች አሉ። በመሰረቱ አረና ደጋፊ ነህ የእንትን ደጋፊ ነህ በሚል። ስለዚህ እንዲህ አይነትን ድርጅት ከአቅም በላይ አይሆንም፣ ከኢትዮጵያ ዜጎች አቅም በላይ አይሆንም። መንግስት ግን ሲያወግዘው አታይም ነው። እንደዛ አይነት የሚል ምልከታ ነው ያለኝ እና
መልካም አላዛር፣ እንግዲህ ያው አንድ ጊዜ ህወሓት ላይ ያለውን ነገር በተመለከተ ምንጊዜም ቢሆን ኃይል ከእውነት ጋር ነው። ምንም ህወሓትን እከሌን አናሸንፈውም እከሌን እንዲህ አንለውም የሚል አይነት አስተሳሰብ ሊመጣ ይችላል ብዬ አልገምትም እኔ። ምክንያቱም ዋናው ነገር መደራጀት ምን ማለት እንዳለ ሆኖ ከዛ ውጭ ግን ግፍ የደረሰበት ህዝብ በሺ የሚቆጠር በሚሊዮን የሚቆጠር ህዝብ በጣም ከፍተኛ የሆነ ልዩ የሆነ በደል የዘር ማጥፋት ወንጀል ተፈጽሞብኛል ብሎ እስካመነ ድረስ የሌሎችን እንትን መጠበቅ የለበትም፣ ይሁንታ መጠበቅ የለበትም። የተበደለ መናገር የሚችል ካለ ይናገራል፣ ካልተናገረ ደግሞ በእርግጥም በተለያዩ አካባቢዎች የፖለቲካ ኤሊቶችም እየተናገሩ ነው ህወሓት በህዝብ ላይ በሀገር ላይ እያደረሰ ያለውን በደል። በአማራ ህዝብ ላይ ደግሞ የዘር ማጥፋት ወንጀል እንዲፈጸምብኝ ትናንት ይዞት ከተነሳው መሰሪያ አቋም አኳያ እየሰራ ነው ብሎ እስካመነ ድረስ አይደለም ንግግር በተግባርም ገብቶ ስራ መስራት የሚችልበት ሁኔታዎች ሊኖሩ በተገባ ነበር። ግን ያልሆነም ለምን ነገን ያስባሉ ብዬ ስለማስብ ነገን አርቆ ማስተዋልም አለ መታገስም አለ ብለን ስለምናስብ ማለት ነው እንጂ ንጹሐንን የሁሉ እልቂት እየተፈጸመበት ያለው ህዝብ ነገ እውነትም ከሱ ጋር ስለሆነች አያሸንፍም ብለን መደምደም ትንሽ ሊቸግረን ይችላል። ዋጋ ይከፍላል። አዎ ዋጋ ሊያስከፍል ይችላል። ያንንም ደግሞ ስለማያምንበት ነው አይደለም። የአማራ ህዝብ በዛ አይነት ከህዝብ ለህዝብ መሰረታዊ የሆነ ችግር እንደሌለ ስለሚያምን የቡድኖች ፍላጎት እንደሆነ በዛ በኩል ጫፍ ረገጥ ጽንፈኛ የሆኑ በሽብር ተግባር ላይ የተሰማሩ ቡድኖች እያደረጉት ያለውን አጥር ለማጠርና ለመለየት እያደረጉት ያለውን እንቅስቃሴ ስለሚያውቅና ለሰላሙ ዋጋ ስለሚከፍል በየቦታው ዋጋ ስለሚከፍል ነው እንጂ ወደዛ አይነት መስመር ወዳለቀለት እንትን የመጨረሻ እድል ነው ከተገባ ማን ያሸንፋል አያሸንፍ የሚለው ሌላ ሊያነጋግረን ይችላል። ዋጋ ይከፈላል አይከፈልም እሱን ልንነጋገርበት እንችል ይሆናል። መደምደም ግን የምንችል አይመስለኝም። ከዚህ አንጻር መደረግ በአጠቃላይ ህወሓት እየሄደበት ያለው መንገድ አሁን ቀደም ሲል እርስዎ ገልጸውታል። 10ኛ ነበር ተገንጥሏል የሚል ነገር አንስተዋል። በመንግስት ደረጃ ያው መገንጠል ማለት ይቻላል የሚለውን ልንወስድ እንችላለን። እንደዛ አይነት የሚመስል ነገር አለው እንጂ እስካሁን በፌዴራል መንግስት ስር እንዳለና ተገንጥሎ ራሱን ችሎ የወጣ ነገር አይነት ማስመሰል እንዳይሆን በሚል ነው። ምክንያቱም በመንግስት መዋቅር ነው ያለው፣ እዛ ውስጥ ገብተው እየሰሩ ነው እየሰሩ አይደለም፣ አሁንም ምን ችግር አለ የሚለውን እሱን ልናወራ እንችላለን። ከዛ ውጭ ግን አገላለጽ ላይም በዛ መንገድ መታየት ያለበት ይመስለኛል። እንዴት ነው እየወሰዱት? አሁን መንግስት እየወሰደ ያለውን ነገርስ እንዴት ነው የሚመለከቱት? በአጠቃላይ ኦሮሚያ ክልል ላይ የተፈጸመውን ያን የሽብር ጥቃት፣ የዘር ማጥፋት ወንጀል፣ ሃይማኖት ተኮር ጥቃት በተመለከተ መንግስት ይሄን ተቀብሎታል ወይ? አንዳንድ ኤሊቶችስ ይሄን ነገር የዘር ማጥፋት ወንጀል ነው አይደለም በሚል ያልሆነ እንትን ውስጥ የገቡበት ምክንያት ምንድን ነው? ከዚህ በላይ ምን አለ? የዘር ማጥፋት ወንጀል የሚባለው ምንድን ነው ማለት እንችላለን? እናም እነዚህም ሁለት ነጥቦችን ነው አይደለም በሚለው ጉዳይ ላይ እየተነሳ ያለውን ጉዳይና በሁለተኛው ደግሞ መንግስት እየወሰደ ያለውን እርምጃስ እንዴት ነው የሚመለከቱት?
ትክክል ነው። የዘር አይደለም የሚሉ እንግዲህ እኛ ነው የምንለው። የለም የሚል አለ የመከላከል አይነት ነገር እና ያው ተጠያቂ ሊሆን ስለሚችል ተጠያቂ የሚሆን አካል የሚከላከለው መከላከያ ሊሆን ይችላል። የዘር ማጥፋት ብቻ አይደለም፣ የኢትዮጵያ ምድር የመከልከል ጭምር ነው። ምክንያቱም ስታይ እዚህ ምድር ላይ አትቀበሩም፣ ቀብር እንዳይቀበር አስከሬን ያን ያክል ቀን እንዲሸት እና ብዙ እንትን እንዲል ማድረጉ የኢትዮጵያን ምድር የመከልከልም ጭምር ነው፣ የዘር ማጥፋት ብቻ ሳይሆን። ስለዚህ የተካሄደው የዘር ማጥፋት ወንጀል ነው የተካሄደው ብዬ ነው የማምነው እኔ።
ምንድነው ማሳያዎት? ማሳያዎት ምንድን ነው? እስኪ የዘር ማጥፋት ወንጀል ነው ሲባል በምን ምክንያት ነው እንደዛ ሊሉ የቻሉት?
አንደኛ በተለያዩ የኦሮሚያ ክልል ማንንም ልትለየው አትችልም። የተዋለደ እንትን ያለ ማህበረሰብ ነው። ቤት ተቆጥሮ እነከሌ እነከሌ ተብሎ ከዘረፉም በኋላ ነፍሰ ጡርና በገጀራ የሚገል ሰው ነው ብዬ ራሱ ለማመን ይከብደኛል። ዞሮ ዞሮ ማሳያዎቹ እነከሌ እነከሌ አማራዎች ናቸው፣ ነፍጠኛ ውጣ በሙዚቃ የተቀናበረ ጭምር ድርጊት ሲፈጸም እያየህ ሰው ህይወት ማጥፋት ላይ የተሰማሩ ኃይሎችን እያየህ ያን ያክል የጠፋ የሰው ህይወት የጠፋ ንብረት ሀብት እያለ የዘር ማጥፋት ነው አይደለም ሲባል ግን አግባብነት የለውም። ምክንያቱም ከአንድ ብሔር በሌላ ህግ ማስከበር ያለማስከበር ግብግብ ውስጥ የጠፋ ህይወት ሊኖር ይችላል። የተለያየ ዜጎች ተጎድተው ሊሆን ይችላል። ዞሮ ዞሮ ግን አማራ ላይ ያነጣጠረ የዘር ማጥፋት ዘመቻ ነው ብዬ ነው የምወስደው እኔ። አይደለም የሚሉ አካላቶች ያልሆነበትን ምክንያት ሊያሳዩ ይችላሉ።
መልካም። እየተወሰደ ያለውን እርምጃ ለምሳሌ የዘር ማጥፋት ወንጀል ሲባል ያው እርስዎ የሚያነሱት ነገር አለ። ከጅምሩ ከአስተሳሰብ ጀምሮ እየተደረገ ያለው እንቅስቃሴ ምን እንደሆነ ይታወቃል። በሚዲያም ሁሉ ታግዘው የተለያዩ ቀስቃሽ የሆኑ ሙዚቃዎችን በመልቀቅ ነፍጠኛን በለው የሚል አይነት ሀሳብ አስተያየት እየተሰጡ በደንብ በዘመቻ መንገድ የአርቲስት ሃጫሉን ግድያን ተከትሎ እንኳ ነፍጠኛ ገደለው አማራ ገደለው በሚል በቀጥታ በድርጊቱ ቀጥታ የተመለከተ የአይን እማኝ የሆነ አካል ይመስል አንድ ግለሰብ እንኳን ይሄ ተጣርቶ የተደረሰበት ማን እንደፈጸመው የታወቀ እና አሁን በህግ ደረጃ ግልጽ ሆኖ የወጣ ነገር ቢሆንም ግን እንደዛ አይነት ነገር አድርጎ በጅምላ ህዝብ እንዲጠቃ የተደረገበት ሂደት ነው ያለ። ንጹሃን እንዲጨፈጨፉ የተደረገበት አግባብ ነው ያለ። የመንግስት የጸጥታ አካላትም ቢሆን እዛው ላይ አንዳንድ ቦታዎች ላይ በዝምታ ተባባሪ የሆኑበት፣ አንዳንድ ቦታዎች ላይ እያዩ እንዳላዩ ያለፉበት ሁኔታዎች አሉ። የድርጊቱም ተሳታፊ ናቸው። ሰዎች እንደዛ ሆኖ ጥቃት ሲፈጸምባቸው ቆመው እየተመለከቱ የነበሩ አካላት በሚል በአንዳንዶቹ ላይ እስር ወይም እርምጃ እየተወሰደ መሆኑን የሚያሳይ መንግስት ገልጿል። ሌሎች የፖለቲካ ፓርቲ አመራሮችንም ያሰረበት አግባብ ነው ያለ። በተለይ በዚህ ጽንፈኝነት የሚታወቁ አካላት ላይ እየወሰደ ያለውን እርምጃ አጠናክሬ እቀጥልበታለሁ የሚል እንቅስቃሴዎች ውስጥ የገባ መሆኑን ተመልክተናል።
በሌላ በኩል ደግሞ የፖለቲካ balance ማስጠበቂያ ወይም ሚዛን ለማስጠበቅ በሚመስል አግባብ ታይቶም ተሰምቶም በማይታወቅ ሁኔታ አገር ከአፍራሾቹ ጋር አብረው እየሰሩ ነው፣ ሌላ ነገር ምናምን በሚል የተያዙ አመራሮችም እንዳሉ ተመልክተናል። በዚህ ላይ መንግስት እየወሰደ ያለው እርምጃ እንዴት ነው እርስዎ የሚመለከቱት? የህወሓት ጉዳይን በተመለከተም አንዳንድ እርምጃዎች እየተወሰዱ ሚዲያዎች ላይም የተወሰነ ስራ የተሰራበት አግባብ ነው ያለ። እዚህ አዲስ አበባ ዙሪያ ላይ አንዳንድ አመራሮችም ተይዘው እንደነበረ እናውቃለን። ይህንንስ እንዴት ነው የሚመለከቱት?
ትክክል ነው። አሁን መንግስት እየወሰደ ያለው እርምጃ በአንድም በሌላም መንገድ በቂ ነውም አትለውም። መያዝ ያለባቸው ብዙ ቡድኖች አሉ፣ መወገዝ ያለባቸው ብዙ ቡድኖች አሉ። ግን የፖለቲካ ምህዳሩን ለመዝጋት ያለመ ነው ብዬ አስባለሁ። ምክንያቱም አሁን ቢሾፍቱ አካባቢ አቶ ልደቱ ጭራሽ በማይመስል መልኩ ቢታመንም ያስቃል አንዳንዴ ፌዝን ጭምር በሚመስል መልኩ እና አቶ ልደቱ እና አቶ ኢንጂነር ይልቃል እና አቶ እስክንድር ነጋ ቄሮን አደራጅተው በለው የሚል ያን ያክልም በጀትም እንትን የለውም። ያን ያክልም ደግሞ እንደዚህ ተደራጅተህ በለው የሚሉ አይነት ግለሰቦችም አይደሉም። ዝም ብሎ አፈና ይደበደበኛል።
እና አቶ እስክንድርን አዲስ አበባን ህዝብ አንተን በማድረግ ነው ራስህን ተከላከልና ሌሎች እንቅስቃሴ ውስጥ እንዲገቡ በሚል ነው። ከቄሮን በቀጥታ የማደራጀትና የመደገፍ አይነት ነገር ይዘት ያለው አልመሰለኝም። በተለይ አቶ ልደቱ ላይ ግን እንደዚህ አይነት ነገሮች መነሳታቸውን በመጀመሪያው እንትን ላይ ሰምተናል።
አዎ እኮ ትክክል አይደለም። መንግስት እያደረገ ያለው ነገር አሁን የሆነ ጽንፈኛ ቡድን አለ የተያዘ፣ እዛ group አለ፣ የፖለቲካ ሚዛን ለማስጠበቅ አይነት እየሄደ ነው ያለው እንጂ እስክንድርን እንደዛ አድርጎ ተደራጅተህ በለው ትባል ምናምን ኢንጂነር ይልቃል እና አቶ ልደቱ ጭራሽ የማይመስል መልኩ ነው። ምክንያቱም ስታያቸው እኮ አንደኛ ሀገራዊ ፓርቲ ናቸው። ሀገራዊ ፓርቲ ስትሆን በዚህ አይነት ነገር ልታቸውም አትችልም። ሀገራዊ ፓርቲ ለኦሮሚያም ህዝብ የሆነ ነው፣ ለትግራይ ህዝብ፣ ለሁሉ ኢትዮጵያ ዜጎች የቆመ ፓርቲ ነው። ሀገራዊ ፓርቲ ስትሆን ማንም በለው ትላለህ፣ ማን አትበለው ትላለህ። ጭራሽ በማይመስል መልኩ ከእውነታ በራቀ ዝም ብሎ አፈሳ እና በተለያየ ምክንያት በሀሳብ የሚሞግቱትን አካላቶች የማሰር ፖለቲካ እንትኑ የማንኮላሸት ነው ብዬ ነው የምወስደው። እና መያዝ ያለባቸው
ብልጽግና ራሱ ሀገራዊ ፓርቲ ነው እያለ ነው።
አሁን እንደዚህ አሁን እኛ
ብልጽግና ሀገራዊ ፓርቲ ነው እያለ ነው። ስለዚህ በሱ መዋቅር ውስጥ የተሰገዙ በዛ መዋቅር ውስጥ የገቡ አካላትም ያው በዚህ የወንጀል ድርጊት ላይ ተሳታፊ እንደነበሩ የሚያሳዩ መረጃዎች አሉ። ስለዚህ የተጠየቁም በእስር ላይ ያሉም እንዳሉ ተገልጿል። ምን ማለት ይቻላል በዚህ በኩል?
ትክክል አይደለም፣ አፈሳ ነው እየሆነ ያለው አፈሳ ነው። የተወሰነ ድርጅት አለ ያልተያዘ፣ የተያዘም አለ። ያቸው ብዙ ጊዜ በሚዲያ የሚደመጡ ፖለቲካ ፓርቲ አመራሮች አሉ። እነዛን ሚዛን ለማስጠበቅ እነዛ ወንጀለኞች ሊሆኑ ይችላሉ። ህግ እንትን የሚለው ነው። ግን አንዳንድ በማይመስል መልኩ አፈሳ አይነት ነገር ነው የምወስደው እኔ እንደዚያ እንደዚህ አይነት አቋም
አፈሳ ማለት ምን ማለት ነው? አፈሳ ማለት ምን ማለት ነው? አብዛኛውን ጊዜ በጅምላ
አፈሳ ማለት ዝም ብለህ በዛ ድርጊት ተሰማርተሃል ብለህ ባልተጣራ ሁኔታ አስረህ የፖለቲካ እንትኑ እንዲረግብ፣ ተገዳዳሪ እንዳትሆን፣ ተፎካካሪ እንዳትሆን የማለዘብ አይነት ነው። እንደዚህ የሚሆን እነሱ በሚመልኩት እንትን በሚሉት መልኩ ካልሆነ ገለልተኛ አቋም ኮሚሽን ተቋቁሞ ያን ማጣራት ያስፈልጋል። ያ ገለልተኛ አቋም የሚወስደው በጣም ገለልተኛ፣ በመሰረቱ ኢትዮጵያ ገለልተኛ አቋማትና ተቋማት አልመሰረተችም። ያ ነው ችግሩ። አሁን ኬንያ አቃቤ ሕጎች እዛ NGO እና ከውጭ በሆነ ድርጅት ይደገፋሉ። የአመት ደመወዝ ይከፍላቸዋል። ከሆነ መስሪያ ቤት ሄደው ሲከሱ ታያቸዋለህ። ማንነታቸው አይታወቅም። ገለልተኛ ተቋም፣ ገለልተኛ አቃቢ ሕግ ማለት ያ ነው። ግን ያንን ማድረግ አልቻልንም። በጣም ችግሮች እየተወሳሰቡ ያለው ገለልተኛ ተቋም እንዲቋቋም መንግስት አይፈልግም እንጂ ገለልተኛ ተቋማት እንትን ቢሉ የተሻለ ነበር የሚሆነው። እና ኬንያ ውስጥ ፕሬዚዳንቱ አንድ ዜጋም እኩል ነው በህግ ፊት። እንደዛ ማድረግ ይገባ ነበር። ያ ብዙ ጊዜ የሚፈጅ ሆኖ ዞሮ ዞሮ ግን ገለልተኛ ተቋም አቋቁሞ ኮሚሽን ያንን እንትን ማጣራት ያስፈልጋል እንጂ አሁን እኔ አይደሉም እያልኩ ነው። እነዚህ ግለሰቦች በዚህ መሰረት እኔ ብቻ አይደለሁም፣ የኢትዮጵያ አብዛኛው ማህበረሰብ በዚህ አክቲቪቲያቸው በዚህ ለዜጎች አንድነት የሚሰሩ ኃይሎች ናቸው እያለ መንግስት ደግሞ እንደዚህ ናቸው ብሎ የሚፈርጅ ከሆነ ማን በመካከል ማን ዳኛ ይሁን ሊያስታርቅህ የሚችል አካል መኖር አለበት የሚል ሀሳብ ነው ያለኝ።
መልካም። አቶ አላዛር መኮንን የአዲሃን አመራር፣ በአጠቃላይ እስኪ መጨረሻ ላይ አጠር ያለ ሀሳብ ወይም መልእክት የሚያስተላልፉት ካለ እድሉን እንስጦት። እንግዲህ በተለያዩ አካባቢ ላይ በግፍ የተፈናቀሉ የተገደሉ አሉ፣ አካላቸው የጎደሉ አሉ። አሁንም ቢሆን በየአብያተ ክርስቲያኑ ተጠልለው የሚገኙ ንጹሃን አሉ። ለእነዚህ ወገኖች በመድረስ ረገድ የህዝቡን እና የአካባቢውን ሰላምና ደህንነት በማስጠበቅ ረገድ ከማን ምን ይጠበቃል የሚለውን ሀሳብ ይስጡበት።
አመሰግናለሁ። የሚጠበቀው ከሁሉም ዜጎች፣ ከፖለቲካ ፓርቲው፣ ከተለያዩ ተቋማት ነው። ለሰላም ለአንድነት መስበክ አለበት የሆነው ሆኗል። ያ መንግስት እና ህግ የያዘው ሆኖ ወደፊት ግን እዚህ በላይ ጥፋት እንዳይደርስ መንግስትም የተለያዩ ዓለም አቀፋዊ ተቋማትም ያው ትንሽ ኢትዮጵያን ስላገለሏትና ኢትዮጵያ ውስጥ እየደረሰ ያለውን ግፍ እንትን ስላላሉት እንጂ ዓለም አቀፋዊ ተቋማት ቢኖሩ የሰብአዊ ጥሰት የሚያክል የሰብአዊ ጥሰት እየተደረገ በዚህ በ21ኛው ክፍለ ዘመን ማየትና ተቋማቶቹ involve የማይሆኑበት አግባብ ነው ያለው። ዞሮ ዞሮ መንግስት ለደረሰው ጉዳት ካሳ መስጠት፣ መልሶ ወደ ቀያቸው እንዲመለሱና እሱም ሰላማዊ ኑሯቸው እንዲመለሱ ማድረግ፣ ለተጎዱ አካላት የሕክምና ቁሳቁስ እንዲሁም የምግብ ተጠልለው ሀብት ንብረታቸው ተዘርፈው ነው ያሉት። ስለዚህ አሁንም እየሞቱ ነው በራብ ማለት ነው። ሊደርስ ይገባል ብዬ ነው የማስበው። ተቀዳሚ activity ው የመንግስቱ ሆኖ በበጀት እየተንቀሳቀሰ ነው። ዞሮ ዞሮ መንግስት ነው ኃላፊነቱን በዋናነት መወጣት ያለበት። ወደ ቀያቸው እነሱም ብቻ አይደለም። በተለይ በወሎ አካባቢ አንድ አባት ጋር ተገናኝቼ ነበር በአጋጣሚ እና ብዙ ህዝብ ተፈናቅሎ ነው ያለ። ያነ የሚኖርበት ቤት በጨረታ እየወጣ እየተሸጠ ያለበት አግባብ ነው ያለው። መሬታቸው ተነጥቀው ተፈናቅለው ነው ያሉ ወሎ አካባቢ በብዛት አሉና መላው አማራ ሊኖሩ ይችላሉ።
ከኦሮሚያ የተፈናቀሉት ማለት ነው።
ስለዚህ ወደ ቀያቸው መመለስ እና ለጠፋው ጥፋት ተመጣጣኝ ካሳ ለሕክምና ቁሳቁስም የሚውል የገንዘብ እና የምግብ የተለያዩ ድጋፍ ማድረግ አለበት ብዬ ነው የማሳስበው መንግስትን። ሁለተኛ ዘለቄታዊ እንትን እንዲኖረው ተቋማትን መፈተሽ አለበት። የመልካም አስተዳደር ችግር በየአካባቢው ያለው የመልካም አስተዳደር ችግር ነው ከላይ ድረስ ደርሶ የብሔር በሚመስል መልኩ ግጭት የሚፈጥረውና ተቋማት መፈተሽ አለባቸው። ስላሽሞነሞናቸው አይደለም። እያንዳንዱ ተቋማት የሚመሩት በግለሰብ ነው። አንዳንዴ ደግሞ እንትን ደህና ግለሰብ ከሆነ፣ ደህና ስብዕና ያለው ከሆነ ተቋማቱም ተገልጋዩ ጥሩ የሆነ ተግዳሮት ይኖረዋል። የመልካም አስተዳደር ችግር ከሌለ እዛ አካባቢ ለልማት ለምን ስትፍጨረጨር ነው የምትታየው። የመልካም አስተዳደር ችግር ካለ ግን ሰው በቀጥታም ሆነ በተዘዋዋሪ ጭንቅላቱ ላይ እንትን የሚለው አመፅ፣ እንትን የሚለው ብጥብጥ ምናምን ነው እና ተቋማት እንዲፈትሽ ይገባል እላለሁ። በመሰረቱ በሌላ መድረክ የምንገናኝ ይሁን እንጂ እዚህ አካባቢ አሁን ጎንደር ነው የምኖረው በጊዜ እና መንግስት የሰጠህን ብሔራዊ ጥቅም ጥቅማ ጥቅምም እንትን የማለት አይገባህም አይነት የሚሉ አስተባባሪ እንትኑ አሉ። ሕክምና ባለሙያ እንደመሆኑ የተለየ ጥቅም አለ ለባለሙያ እንትን የሚልና የተወሰነውን ግለሰብ ይህን ጥቅም አይገባህም፣ የተወሰነውን ግለሰብ ደግሞ ይህን ያክል ነው የምትወስደው። ብዙ ጊዜ በሌላ ገልጸዋለሁ ብዬ ነው። ይሄ ተረኝነት አበል ወይም የአዳር ፕሮግራም ላይ አንድ 30 የሚሆኑ ባለሙያዎች እና ሚዲያዎችም ብዙ ፈልገን ነበር እና ብዙ ጊዜ ማለቃቀሱም ብዙም ሆኖ ስላልታየኝ በዚያው አጋጣሚ ተቋማትን ሊፈትሽ ይገባል ነው። አሁን ጎንደር ዩኒቨርሲቲ ሆስፒታል ነው ያለሁት እና የሆነ ያለው ነገር የሆነ group አለ መልስ ሊመልስ ፈቃደኛ ያልሆነ 800 የሚጠጉ ባለሙያዎች ድጋፍ ባለሙያዎች አባሮ ምንም አይተም በሌለው ወረቀት ህግ የያዘው ቢሆንም ጠበቃ ቆመዋል የሚል ነገር አለ። አሁን በኮሮና ምክንያት ዜጎች በብዙ መከራ ላይ እንደወደቁ ይታወቃል። በዚህ ሰዓት የግል ድርጅቶች ራሱ እንዳታባሩ በተባለበት በታወጀበት ሰዓት የመንግስት መዋቅር በአንድ ግለሰብ senior ሐኪም ነው የሚመራው እና የተጠየቀውም እሱ ነው። ብዙ አቃቢ ህግ ይዞታል።
መልካም። ይሄ በህግ የተያዘውን ጉዳይ በህግ የሚቀጥል ይሆናል። ዞሮ ዞሮ ቅድም ተናግረውታል፣ መዋቅሩን መፈተሽ የሚለውን ነገር ብለው ያሳጥሩልን።
መፈተሽ ያስፈልጋል። በዚሁ አጋጣሚ ማለት ማሳሰብ የምፈልገው ነገር አሁን እኛ ብንጠይቅ ድጋሚ ብንጠይቅ ስለፈለግኩ ነው። እንጠይቃለን በሌላ ጊዜ በሚዲያ። ዞሮ ዞሮ የሆነ ፌዴራል መንግስት የሰጠህን ጥቅማ ጥቅም የተወሰኑ ግለሰቦች እንደቀሙና እንደዛ ያለ የተበላሸ አሰራር እንዳለ ለማሳሰብ ፈልጌ ነው።
ምን ጎንደር ብቻ ነው እንዲ ያለው? እሱ እኮ በተለያዩ አካባቢዎች ላይም ችግሮች አሉ። ቀደም ሲል ብለው መዋቅሩ ባለመፈተሹ እንደ አብነት እሱን አነሱልኝ እንጂ በቦታው ላይ ስላሉ የተለያዩ አማራ ክልልም ቢሆን አገር አቀፍ ደረጃም ቢሆን ችግሮች አሉ ብለው ቀደም ገልጸውታል እኮ። ስለዚህ መንግስት ወርዶ መዋቅሩ መፈተሽ ባለመቻሉ ብዙ ችግሮች እየተፈጠሩ ነው የሚለው ነገር ይሄ ገላጭ ይመስለኛል። ከዛ ውጭ ያለውን ነገር ደግሞ ቀደም ሲል እርስዎ እንደገለጹት በህግም በተለያዩ በሚዲያዎችም ራሱን ችሎ አጀንዳ ይዞ መቅረብ የሚችልበት እድል ይኖራል። ይሄ አጀንዳ በዋናነት ወቅታዊ የሆኑ አጠቃላይ በሀገር አቀፍ ደረጃ እየተፈጸሙ ያሉትን ነገሮች የዳሰስንበት ነው።
የተቋማት እንትን አንድ ነገር ከሆነ በኋላ በትክክል የሆነ እርምጃ ከተወሰደ በኋላ እንዲህ መሆን አልነበረበትም ከማለት ከወዲሁ ችግሮች እንዲፈቱ የማለትና ህዝቡ እየሆነ ያለውን ነገር እንዲያውቀው ስለፈለኩ ነው። ስለነበረኝ ጊዜ በጣም አመሰግናለሁ።
በጣም እናመሰግናለን አቶ አላዛር መኮንን የአማራ ዲሞክራሲያዊ ኃይል ንቅናቄ አዲያን የወልዲያ ቅርንጫፍ ሰብሳቢ ስለነበረን ቆይታ በጣም እናመሰግናለን። በድጋሚ እግዚአብሔር ይስጥልን።
አመሰግናለሁ። መልካም ውሎ።